ሰላም ጤና ይስጥልን። ይህ ብርሃን ቴሌቪዥን ነው። ከብርሃን ቴሌቪዥን ጋር አብራችሁ ትቆዩ ዘንድ እንጋብዛለን። ብርሃን በመንገዳችን ላይ ሁሉ ይብራ። የዕለቱ ዜናዎች እነሆ። በሰሜኑ የኢትዮጵያ ክፍል ያለው ግጭት መፍትሄ እንዲያገኝ ዓለም አቀፉ ማህበረሰብ አሸባሪ ህወሓትን ተጠያቂ ማድረግ እንዳለበት ፕሮፌሰር አን ፊትዝ ገለጹ። መስከረም 6 2015 በሰሜኑ የኢትዮጵያ ክፍል ያለው ግጭት መፍትሄ እንዲያገኝ ዓለም አቀፉ ማህበረሰብ አሸባሪ ህወሓትን ተጠያቂ ማድረግ እንዳለበት ፕሮፌሰር አን ፊትዝ ጌራልድ ገለጹ። በካናዳ ዓለም አቀፍ የጸጥታ ጉዳዮች ተመራማሪና የባልሲሊ ዓለም አቀፍ ጉዳዮች ትምህርት ቤት ዲን ፕሮፌሰር አን ፊትዝ ጌራልድ ከፋና ብሮድካስት ኮርፖሬት ጋር ባደረጉት ቆይታ የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል የተፈጠረውን ግጭት በሰላማዊ መንገድ ለመፍታት በርካታ ጥረቶች ማድረጉን አንስተዋል። ለዚህም መንግስት በፈረንጆቹ ሰኔ ወር 2021 የተናጠል ተኩስ አቁም ማወጁንና በተያያዘው ዓመት መጋቢት ወር ላይ ወደ ትግራይ ክልል የሰብአዊ እርዳታ እንዲገባ የሰብአዊ ተኩስ አቁም ማድረጉን አስታውቀዋል። ይሁን እንጂ አሸባሪ ህወሓት የቀረበለትን የሰላም ጥሪ በመግፋት ትንኮሳውን አጠናክሮ መቀጠሉን ነው ፕሮፌሰር አን ፊትዝ ጌራልድ ያብራሩት። ዓለም አቀፉ ማህበረሰብ በሰሜኑ የኢትዮጵያ ክፍል የተፈጠረው ግጭት መፍትሄ እንዲያገኝ ለሰላማዊ ውይይት በሩን የዘጋውን አሸባሪ ህወሓትን ተጠያቂ ማድረግ አለበትም ብለዋል። ከጉዳዩ ጋር ተያይዞ በኢትዮጵያ መንግስት ላይ ማዕቀብ መጣሉን ያስታወሱት ፕሮፌሰር አን ፊትዝ ጌራልድ በአሸባሪ ህወሓት እና አመራሮቹ ላይ ግን ምንም አይነት ማዕቀብ አለመጣሉን አንስተዋል። ስለሆነም ዓለም አቀፉ ማህበረሰብ የቀረበለትን ሰላማዊ ውይይት በተደጋጋሚ ውድቅ በሚያደርገው አሸባሪው ህወሓት ላይ ተመጣጣኝ ማዕቀብ መጣል እንዳለበት ነው አጽንኦት ሰጥተው የገለጹት። አሸባሪ ህወሓት ሀገሪቱን ለ27 ዓመታት መምራቱን ያስታወሱት ፕሮፌሰሯ ይህም በዓለም አቀፉ ዲፕሎማሲ ስራ ብልጫ እንዲወስድ በማድረጉ የአማጺውን ቡድን ሀሳቦች ብቻ እንዲሰማ መልካም አጋጣሚም ፈጥሮለታልም ነው ያሉት ፕሮፌሰሯ። የአሸባሪ ቡድን አመራሮች ለስልጣን ካላቸው ከፍተኛ ጥማት የተነሳ ግጭቱን ማስቆም እንደማይፈልጉ በማውሳትም ጦርነቱን ማስቀጠል ለእነሱ የህልውና ጉዳይ መሆኑንም ጠቅሰዋል። ዓለም አቀፍ የጸጥታ ጉዳዮች ተመራማሪ ፕሮፌሰር አን ፊትዝ ጌራልድ ግጭቱን ለማስቆም ዓለም አቀፉ ማህበረሰብ በአፍሪካ ህብረት የሚመራውን የሰላም ውይይት እንዲደግፍ ጠይቀዋል። ራሱ በለኮሰው እሳት ራሱ የተለበለበው ወያኔ የድረሱልኝ ጥሪ እያሰማ ነው። ከሰሞኑ ለጀሌዎቹ በላከው እሪታ ተተኳሽ አልቆብኛል፣ ከየትም ላመጣ አልችልም። ያለኝ አማራጭ ከእርዳታ እህል ጋር እንዲገባልኝ ሁኔታዎችን ማመቻቸት ነው። ለዚህ እንዲረዳኝ እርዳታ በሱዳን በኩል እንዲገባ ዓለም አቀፉ ህብረተሰብን ጠይቁልኝ የሚል ጥሪ አቅርቧል። ነገሩ የለመዱት ልማድ አይነት ነው። ከ40 ዓመታት በፊት በተከሰተው ረሃብ ወያኔ ይህንን ተጠቅሟል። በረሃብ ለተጎዳው ህዝብ በሱዳን በኩል እርዳታ ሲገባ የጦር መሳሪያ እንዲገባለት ተደርጓል። በጽሞና ጊዜም ከግብፅ እየሾለከ ሲገባለት ነበር። አመል አይለቅም። ያንን መድገም ነው ምኞቱ፣ አይሳካም እንጂ። ለኢትዮጵያ አንድነት ሉዓላዊነትና የግዛት አንድነት ቁርጠኛ ነን። አሜሪካ የአፍሪካ ቀንድ ልዩ መልእክተኛዋ አምባሳደር ማይክ ሃመር ኢትዮጵያን በጎበኙበት ወቅት ከኢትዮጵያ መንግስት ባለስልጣናት፣ ከሲቪል ማህበረሰብ ተወካዮች፣ ከአፍሪካ ህብረትና ከዓለም አቀፍ አጋሮች ጋር ውጤታማ ውይይት አድርገዋል ስትል አሳወቀች። ሀገሪቱ ይህን ያሳወቀችው ዛሬ አዲስ አበባ በሚገኘው ኤምባሲዋ በኩል ነው። የአምባሳደር ማይክ ሀመር የኢትዮጵያ ጉብኝት ውጤታማ ነበር ያለችው አሜሪካ ለኢትዮጵያ አንድነት፣ ሉዓላዊነትና የግዛት አንድነት ቁርጠኛ ነን ስትል አስታውቃለች። በተጨማሪ ሁሉም ኢትዮጵያውያን እንዲበለጽጉ ሰላምና መረጋጋት ለማስፈን የሚደረገውን ጥረት ለመደገፍ እንደምትፈልግ ገልጻለች። በተጨማሪም ሁሉም ኢትዮጵያውያን እንዲበለጽጉ ሰላምና መረጋጋት ለማስፈን የሚደረገውን ጥረት ለመደገፍ እንደምትፈልግ ገልጻለች። አሜሪካ። የግል መገልገያ ዕቃዎች ወደ ሀገር የሚገቡበትን ሁኔታ የሚወስነው በስራ ላይ ያለው መመሪያ ለሕገወጥ ንግድ በር የከፈተና የአገልግሎት አሰጣጡ ላይ ተጽዕኖ የፈጠረ በመሆኑ በመመሪያ ቁጥር 923/14 ተተክቷል ሲል የጉምሩክ ኮሚሽን አሳውቋል። ቀድሞ በነበረው መመሪያ ከቀረጥና ታክስ ነፃ ሆኖ በመንገደኞች እንዲገቡ የተፈቀዱ 102 አይነት ዕቃዎች ወደ 16 አይነት ወይም 84% ዝቅ እንዲሉ መደረጉን ጉምሩክ ኮሚሽን ገልጿል። በዚህም መሰረት ከቀረጥና ታክስ ነፃ ሆነው ወደ ሀገር ውስጥ እንዲገቡ የተፈቀደላቸው ለግል መገልገያዎች ሲጋራ መለኪያ በቁጥር የሚፈቀደው መጠን 20፣ ብትን ትንባሆ መለኪያ በቁጥር የሚፈቀደው መጠን 250፣ የአልኮል መጠጥ መለኪያ ሊትር የሚፈቀደው መለኪያ በቁጥር የሚፈቀደው መጠን 2፣ ላፕቶፕ መለኪያ በቁጥር የሚፈቀደው መጠን 1፣ የፎቶግራፍ ካሜራ መለኪያ በቁጥር የሚፈቀደው መጠን 1፣ ዊልቸር መለኪያ በቁጥር የሚፈቀደው መጠን 1፣ የእጅ ሰዓት መለኪያ በቁጥር የሚፈቀደው መጠን 1፣ የጺም ወይም የፀጉር መላጫ መለኪያ በቁጥር የሚፈቀደው መጠን 1፣ የፀጉር ማድረቂያ መለኪያ በቁጥር የሚፈቀደው መጠን 1፣ የፀጉር መተከሻ የፀጉር መተኮሻ መለኪያ በቁጥር የሚፈቀደው መጠን ለአንድ ሰው በሚያስፈልገው መጠን፣ በጉዞ ወቅት ጥቅም ላይ የሚውሉና ለቤተሰብ የሚያገለግሉ ልብሶች፣ ጫማዎችና የጽዳት ዕቃዎች መለኪያ በቁጥር የሚፈቀደው መጠን ለአንድ ቤተሰብ ከሚያስፈልገው ያልበለጠ መሆኑን ጉምሩክ ኮሚሽን ገልጿል። ተመላሽ ኢትዮጵያውያን ቢያንስ ለ12 ወራት ሲገለገሉባቸው የነበሩትን የግል መገልገያ ዕቃዎች ከቀረጥ ታክስ ነፃ ማስገባት እንደሚችሉም ኮሚሽኑ አስታውቀዋል። የትህነግን የሐሰት ፕሮፓጋንዳ ቀድመን እናጋልጥ። በግንባር ጥምር ጦሩን መቋቋም የተሳነው ትህነግ በሌላ ፕሮፓጋንዳ ሴራ ተከስቷል ይላል ሱሌማን። በደደቢት ግንባር ለወሬ በሚቸግር መልኩ አሳፋሪ ሽንፈትን የተከናነበው የጁንታ ቡድን ሽንፈቱን ለመደበቅ የተለመደውን የምርኮኛ ፕሮፓጋንዳ ይዞ ብቅ ብሏል። ታጣቂ ቡድኑ በደደቢት ውጊያ 24,000 የወገን ኃይል እንደማረከ በማስመሰል በደቡብ ግንባር የሚገኘውን ታጣቂ ለማነቃቃት በፕሮፓጋንዳነት እየተጠቀመበት ይገኛል። ይህንንም በልሳኖቹ አማካኝነት ለማስተጋባት ለሁሉም የዲጂታል ወያኔ አባላት ትዕዛዝ ሰጥቷል። ምስኪን የትግራይ ወጣቶችን በአልመዳ ጨርቃጨርቅ በገፍ የተመረተን የመከላከያ fake uniform አስገድዶ እያስለበሰ መከላከያን ማረኩኝ ይላል። የቡድኑ ዋነኛ አፈቀላጤ ጌታቸው ረዳም ከትላንት ወዲያ እንደዚህ አይነት የሐሰት ፕሮፓጋንዳ ሲያሰራጭ ነበር። እውነታው ግን ጁንታው እንኳን መከላከያን ሊማርክ ለራሱ መግቢያ ቀዳዳ ያጣች አይጥ ሆኖ ይቅበዘበዝ ይገኛል። መሽገሩን ህወሓት ለአንዴና ለመጨረሻ ጊዜ ከኢትዮጵያችን ጫንቃ ላይ መንቀል ከፈለግን የቡድኑን ሴረኛነት አውቀን ሁላችንም ሴራውን ቀድመን እያመከንን አየር ልናሳጣው ይገባል። ህወሓት በወቅታዊነት ሁለት ስትራቴጂ ብቻ ነው ያለው። አንድም ወደ ውጭ አካላት አድኑኝ ብሎ ማልቀስ ሲሆን፣ ወደ ሀገር ውስጥም ደግሞ ድል አገኘው መከላከያን ማረኩኝ ብሎ ማስፈራራት ነው። ሁላችንም እንወቅ፣ ይህንን ለሌሎች እናሳውቅ ይላል ሱሌማን አብደላ። ዜና እረፍት። ለኢትዮጵያ ብቸኛውን የአፍሪካ ዋንጫ ካስገኙት አንዱና ዋነኛው ጀግና አረፈ። ጥር 13 ቀን 1954 ኢትዮጵያና ግብፅ በአዲስ አበባ ስታዲየም ባደረጉት ጨዋታ በግብፅ 1-0 መሪነት እረፍት ወጡ። ከረፍት በኋላ ተክሌ ባስቆጠራት ግብ አቻ ሆኑ። ግብጾች ሁለተኛውን ግብ አስቆጠሩ፣ መሩም። ጨዋታው ሊጠናቀቅ ጥቂት ደቂቃ ሲቀረው ሉቻኖ ቫሳኖ ሁለተኛውን ግብ አስቆጥሮ 2-2 በአቻ ውጤት የመጀመሪያው ጨዋታ ተጠናቀቀ። ይህ ውጤታቸው ደግሞ ተጨማሪ 30 ደቂቃ እንዲጫወቱ አደረጋቸው። በጭማሪ ደቂቃው ለኢትዮጵያ ብሔራዊ ቡድን ሶስተኛውን ግብ ኢታሎ ቫሳኖ፣ የመጨረሻዋንና ወሳኛውን አራተኛ ግብ ደግሞ መንግስቱ ወርቁ በማስቆጠር ኢትዮጵያ ግብፅን 4-2 አሸንፋ የኢትዮጵያ ብሔራዊ ቡድን የሶስተኛው አፍሪካ ዋንጫ አሸናፊ ለመሆን ችሏል። ኢትዮጵያውያን በ90 ደቂቃ ከመሸነፍ ያዳናቸውን ወሳኝ ጎል ያስቆጠረውና የሶስተኛው አፍሪካ ዋንጫ አሸናፊ እንድትሆን ካደረጉት ጀግኖች አንዱ የቀድሞው የኢትዮጵያ ብሔራዊ ቡድንና የቅዱስ ጊዮርጊስ ተጫዋች ሉቺያኖ ቫሳሎ ከዚህ ዓለም በሞት ተለይቷል። የሉቺያኖ ቫሳሎ ስርዓተ ቀብር በነገው ዕለት በጣሊያኗ ሊዶ ከተማ ቅድስት ሞኒካ ቤተ ክርስቲያን የሚፈጸም ይሆናል። ለቤተሰቦቹ፣ ለአፍቃሪዎቹና ለቅዱስ ጊዮርጊስ ስፖርት ቤተሰብ መጽናናትን እንመኛለን። አድማጮቻችንና ተመልካቾቻችን የዛሬውን በዚሁ አበቃን። በሚቀጥለው ጊዜ እስክንገናኝ ቸር እንሰንብት። ድል ለመከላከያ፣ አንድነትና ጽናት ለኢትዮጵያውያን። ብርሃን ቴሌቪዥን።